የኢትዮጵያና የአሜሪካ ግንኙነት የተጀመረው እንደ አውሮፓውያን አቆጣጠር በ1903 ነበር። የሁለቱ አገሮች ግንኙነት ኦፊሴላዊ ከመሆኑ በፊት ከ1860ዎቹ ጀምሮ ግንኙነት እንደነበራቸው የታሪክ ድርሳናት ያመለክታሉ። 26ኛው የአሜሪካ ፕሬዝዳንት የነበሩት ቴዎዶር ሩዝቬልት በ1896 ሮበርት ፒት ስኪነር የተባለውን መልእክተኛቸውን ወደ ኢትዮጵያ በመላክ ከአጼ ምኒልክ ጋር ንግድ ማዕከል ያደረገ ውይይት አካሂደው ነበር። የሁለቱ አገሮች ግንኙነት በዚህ ወቅት እንደተጀመረ መረጃዎች ያስረዳሉ። ስኪነር የአቢሲኒያ ኮሚሽነር ተብለው በሩዝቬልት ተሹመው ሰርተዋል። ሆኖም ግን ከንግድ ጋር የተያያዘ ስምምነትን ከመፈራረም ባለፈ ግንኙነታቸውን ወደፊት ፈቀቅ ማድረግ አልቻሉም ነበር። ላለፉት 112 ዓመታት የዘለቀው የሁለቱ አገሮች ግንኙነት በዲፕሎማሲ፣ በንግድ፣ በትምህርት፣ በጤናና በወታደራዊ መስኮች ሲጠብቅና ሲላላ መቆየቱ ይታወቃል። ቀዳማዊ ኃይለ ሥላሴ በሦስት የአሜሪካ ፕሬዝዳንቶች የሥልጣን ዘመን ስድስት ጊዜ በዋሽንግተን ኦፊሴላዊ ጉብኝት በማድረግ የሁለቱን አገሮች ግንኙነት ለማጠናከር ጥረት አድርገዋል። ዘውዳዊ ስርዓቱን የተካው የደርግ መንግስት ከሚከተለው ርዕዮተ ዓለም ጋር በተያያዘ የአገሮቹ ግንኙነት ተቋርጦ ነበር በሚባልበት ደረጃ ደርሶ ነበር። በወቅቱ ኢትዮጵያ ከዓለም አቀፍ የፋይናንስ ተቋማት የልማት እርዳታና ብድር እንዳታገኝ በአሜሪካ ማዕቀብ ተጥሎባት ነበር። የደርግ መንግስት ከወደቀ በኋላ የሁለቱ አገሮችን ግንኙነት ለማጠናከር ጥረት ሲደረግ ቆይቷል። አሜሪካ በሰብአዊ እርዳታ ለኢትዮጵያ ድጋፍ ስታደርግ ቆይታለች። ቀደም ሲል የአንድ ወገን እርዳታን መቀበል ላይ የተመሰረተ የነበረው ግንኙነት በአሁኑ ወቅት የሁለቱን አገሮች የጋራ ተጠቃሚነት መሰረት ያደረገ፣ አንዱ የሌላውን ሕልውና የሚፈልግበት ደረጃ ላይ ደርሷል። እንደ አውሮፓውያን አቆጣጠር በ1957 ሪቻርድ ኒክሰን የአሜሪካ ምክትል ፕሬዚዳንት በነበሩበት ወቅት በኢትዮጵያ ይፋዊ የሥራ ጉብኝት አድርገው ነበር። ከዚያ በፊትም ሆነ በኋላ በኢትዮጵያ ይፋዊ የሥራ ጉብኝት ያደረጉ የአሜሪካ ባለሥልጣናት በውጭ ጉዳይ ሚኒስትርነትና በሌሎች የካቢኔ አባልነት ደረጃ የሚገኙ ብቻ ነበሩ። 44ኛው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ በኢትዮጵያ ይፋዊ የሥራ ጉብኝት ያደረጉ ብቸኛው መሪ ናቸው።
እንኳን ደህና መጡ ወደ ኢትዮጵያ። Welcome to Ethiopia.
ፕሬዝዳንት ባራክ ኦባማ በስልጣን ዘመናቸው በአፍሪካ ጉብኝት ማድረግ የጀመሩት በጋና፣ በግብፅ፣ በሴኔጋል፣ በታንዛኒያና በደቡብ አፍሪካ ነበር። አሁን ደግሞ በኬንያና በኢትዮጵያ ጉብኝት አድርገዋል። እሁድ ሐምሌ 19 ቀን 2007 ዓ.ም ማምሻው ላይ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከፍተኛ የመንግሥት ባለሥልጣናትና የአፍሪካ ሕብረት ኮሚሽን ምክትል ኮሚሽነር አቀባበል አድርገውላቸዋል። በብሔራዊ ቤተ መንግሥት በማርሽ ባንድ የታጀበ ደማቅ አቀባበል ተደርጎላቸዋል። ፕሬዝዳንት ኦባማ በምጣኔ ሀብት እድገት፣ በዲሞክራሲያዊ ስርዓት ግንባታ፣ በሰላምና ጸጥታ ጉዳዮች ላይ ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከአገሪቱ ከፍተኛ ባለሥልጣናት ጋር መክረዋል። ለአገር ውስጥና ተቀማጭነታቸውን በኢትዮጵያ ላደረጉ ጋዜጠኞችም መግለጫ ሰጥተዋል። ፕሬዝዳንት ኦባማ ኢትዮጵያ እያስመዘገበች ያለውን ፈጣን የምጣኔ ሀብትና ሁለንተናዊ ለውጥ ቀጣይነት ለማረጋገጥ አሜሪካ ድጋፍ እንደምታደርግ አረጋግጠዋል። እንዲሁም በሰላም ማስከበር ተልእኮና በጸረ ሽብርተኝነት ትግል ላይ እያበረከተች ያለውን አስተዋጽኦ አድንቀዋል።
To the people of Ethiopia, thank you for the warmth and enthusiasm of your welcome and the spirit of friendship that you've shown me.
ኢትዮጵያን በመጎብኘት የመጀመሪያው የአሜሪካን ፕሬዝዳንት በመሆኔ ታላቅ ኩራት ይሰማኛል። ለተደረገልኝ መልካም አቀባበል ሕዝቡን ላመሰግን እወዳለሁ።
ኢትዮጵያ በአፍሪካ ሰላም በማስከበር፣ አክራሪነትና ሽብርተኝነትን በመዋጋት እያደረገች ያለው ጥረት የሚደነቅ ተግባር እንደሆነም ገልጸዋል። በተለይ በሶማሊያ አልሸባብን በመዋጋት እንዲሁም በደቡብ ሱዳን ሰላም እንዲፈጠር የምታደርገውን ጥረት አሜሪካ ሁለንተናዊ ድጋፍ እንደምታደርግም ተናግረዋል። ፕሬዝዳንት ባራክ ኦባማ በብሔራዊ ቤተ መንግስት በተደረገላቸው የራት ግብዣ ላይ ኢትዮጵያ የሰው ዘር መገኛ መሆኗን ያረጋገጠችውን የሉሲን ቅሪተ አካል በሥነ ፍጥረት አመጣጥ ተመራማሪው በዶክተር ዘረሰናይ ዓለምሰገድ አማካይነት ጎብኝተዋል። ፕሬዝዳንት ኦባማ የዓለም ሕዝብ ከአንድ የዘር ግንድ ስለመመዘዙ ሉሲ ተጠቃሽ ማሳያ ናት፣ ኢትዮጵያ የቡና ብቻ ሳይሆን የሰው ዘር መገኛ ቦታ ናት በማለት አሞካሽተዋል። ኢትዮጵያ ቡናና ሌሎች የግብርና ምርቶችን ጥራት ለማስጠበቅ የምታደርገውን ጥረት አገራቸው እንደምትደግፍና የሁለቱ አገሮች ግንኙነት እየተጠናከረ እንደሚሄድ የምክር ቤቱ አባላት ገልጸዋል።
Well, I think that for the members of Congress
በኢትዮጵያ ምን እየተሰራ ነው ለሚለውና ልማቱን ለመመስከር ጉብኝቱ ጠቃሚ ነው። ኢትዮጵያ በፖለቲካም ሆነ በኢኮኖሚ ሊፈቱ የሚገባቸው ጉዳዮች እንዳሉባት እንረዳለን። ለአሜሪካ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር መወሰኗ ትክክለኛ ውሳኔ ነው። ፕሬዚዳንት ኦባማ እዚህ በመገኘታቸው ተደስቻለሁ። ይህ ግንኙነታችንና ትብብራችን ያዳብረዋል የሚል ተስፋም አለኝ።
President Obama loves Africa and he understands the relationship.
ፕሬዝዳንት ኦባማ አፍሪካን ይወዳሉ። በሁለቱም ሀገሮች መካከል ያለውን ስትራቴጂያዊ ትብብርም ይረዳሉ። ፕሬዝዳንቱ ለአፍሪካ እድገት ቁርጠኛ ናቸው። ምክር ቤቱም እንደዚያው። አሁን በጉብኝታችን ያየነው ለወደፊቱ ለምንፈጥረው ግንኙነታችን መልካም ጅማሮ ነው።
ፕሬዚዳንቱ ከኢትዮጵያ ጋር ወዳጅነት መመስረት ይፈልጋሉ። ለዚህም ነው ከ20 የምክር ቤት አባላት ጋር በመሆን ወደዚህ ሀገር ለጉብኝት የመጡት።
የፕሬዝዳንት ባራክ ኦባማ የጉብኝታቸው ማሳረጊያ ያደረጉት ለአፍሪካ ህብረት መሪዎችና አምባሳደሮች ንግግር በማድረግ ነው። ፕሬዝዳንት ባራክ ኦባማ የጉብኝታቸው ማሳረጊያ ያደረጉት ለአፍሪካ ህብረት መሪዎችና አምባሳደሮች ንግግር በማድረግ ነው። ከቀትር በኋላ በህብረቱ የመሰብሰቢያ አዳራሽ ባደረጉት ንግግር አሜሪካ ሙስናን በመዋጋት፣ ሽብርተኝነትና ጽንፈኝነትን በመከላከል ረገድ ከአፍሪካ ጋር በትብብር ትሰራለች። አፍሪካውያን የምጣኔ ሀብት እድገታቸውን ለማስቀጠል እርስ በርስ የንግድ ልውውጥ ማድረግ አለባቸው ብለዋል።
Africa is on the move.
የአፍሪካውያንን ድምፅ ሳንሰማ የዓለምን ችግር መፍታት አይቻለንም። የአፍሪካ መነሳት ለቀሪው ክፍለ ዓለም መልካም ነገር ነው። ዓለም ለአፍሪካ የተለየ እድገትና እውቅና ሊሰጥ ይገባል። አዲሲቱ አፍሪካ እየመጣች ነው።
ፕሬዝዳንት ባራክ ሁሴን ኦባማ በኬንያና በኢትዮጵያ የነበራቸውን ጉብኝት አጠናቀው ሐምሌ 21 ቀን 2007 ዓ.ም ማምሻውን ወደ አገራቸው ተመልሰዋል። ኢትዮጵያ የአሜሪካ ስትራቴጂካዊ አገር በመሆኗ የሁለትዮሽ ግንኙነቱ እየተጠናከረ መጥቷል። በዓለም ላይ ፈጣን የምጣኔ ሀብት እድገት ከሚያስመዘግቡ 10 አገሮች ውስጥ ኢትዮጵያ አንዷ ናት። በተለይ በምስራቅ አፍሪካ አስተማማኝ ሰላምና መረጋጋትን ለመፍጠር በምታደርገው ጥረት በአሜሪካ መንግስት ተመራጭ አድርጓታል። ከአንድ ክፍለ ዘመን በላይ ያስቆጠረው የሁለቱ አገሮች ግንኙነት ተጠናክሮ እንዲቀጥል የፕሬዝዳንት ባራክ ሁሴን ኦባማ ይፋዊ የሥራ ጉብኝት ትልቅ ማሳያ ተደርጎ ይወሰዳል።